ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል ትሆናለች። ያን ስናደርግ ኢትዮጵያችን ትቀየራለች።
እኛ ጋ ያለ ደን ቀጠናው ውሃ እንዳገኝ ምክንያት ነው። ስለዚህ ኢትዮጵያ ውስጥ አንድ ክልል ላይ ያለ ደን ሌላው ክልል ላይ የተሻለ የአየር ንብረት ሁኔታ እንዲፈጠር ምክንያት ነው። ደን ዘር የለውም። ደን ብሔር የለውም። ስለዚህ በዚህ መንገድ ነው ማየት። የትኛውም አካባቢ የሚደረግ የደን ልማት ሌላ ጫፍ ላይ ላለ ኢትዮጵያ ሀብቱ ነው። እንደውም ኢትዮጵያ ያለ ደን ለሁሉም ኢትዮጵያውያኖች ብቻ ሳይሆን ለሌላውም ዓለም ሀብት ነው። ኦክሲጅኑን ከእገሌ የሚባል የፖለቲካ ፓርቲ የተከለ ነውና ከዚህ አልስብም አትልም። ቢያንስ እኮ ሁላችንም ንጹህ ኦክሲጅን በመሳብ አሁን ካለው አረንጓዴ አሻራ በአረንጓዴ አሻራ የተሳተፈም ያልተሳተፈም ተጠቃሚ ነው። ይህን ካልሰራን ደግሞ የሚመጣው ጥፋት ሁላችንም ሊያጠፋ የሚችል ባለን አመለካከት ለይቶ የማይተወን መሆኑን ግንዛቤ አስገብቶ ተፈጥሮ ሀብት ላይ የሚሰራ ስራ በማንኛውም ሁሉም ማህበረሰብ ሁሉም አመለካከት ያለው ሊሳተፍበት ይገባል።
ማንኛውም ሰው ችግኝ ለመትከል ከቤቱ ሲወጣ ማድረግ ያለበት በመጀመሪያ የያዘውን ችግኝ ለመትከል ያዘጋጀውን ችግኝ አንዳንድ ጊዜ በዚህ መልኩ ይያዛል፣ ሊሾልክ ይችላል፣ አፈሩም ሊፈርስ ስለሚችል
አካባቢያችንን አረንጓዴ የሚያደርግ የሚያለመልም አይደለም፣ ለካሜራ አይደለም። ስለዚህ በቀጥታውን ስንት ስንት እንተክላለን? ትንሹ 20፣ እነ ማሙሽ እነ ሚጣ ደግሞ ከከበዳቸው እንግዲህ ማገዝ ነው እነሱ።
እስቲ በእናትህ አንድ ፎቶ በእናትህ ውጣለን፣ በእናትህ